ሰላም ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ የጸጉር ውህድ ነው። የወደድኩትን በራሴ ላይ ሞክሬ የወደድኩትን ለእናንተ ላካፍላችሁ ብዬ ነው ዛሬ ይዤላችሁ የመጣሁት። እናንተም ውጤቱን አይታችሁት እንደምትወዱት ተስፋ አድርጋለሁ። ዛሬ እንግዲህ የማሳያችሁ ከሶስት ነገር የሚዘጋጅ የጸጉር ማሳደጊያ እና ማለስለሻ ነው። እንዲሁም ለሚረግፍ ለሚነቃቀል ጸጉር የሚሆን ነው እና ጓደኞቼ እስከ መጨረሻው ተከታተሉ። Subscribe ያላደረጋችሁ subscribe እያደረጋችሁ ቪዲዮን ስትጀምሩ ደግሞ like በማድረግ ጀምሩ። እሺ ወደ አሰራሩ እንሂድ። እንደምታዩት ጓደኞቼ የምንጠቀመው ተልባ፣ አብሽና የቅርንፉድ ነው። የሶስቱንም አንድ ላይ ነው የምንጠቀመው ማለት ነው። ከሶስቱም የራሱ ጥቅም አለው። ተልባን ያው ለምግብነት ለብዙ ነገር ይውላል። እንደምታውቁት በጣም ብዙ ጥቅም ያለው ነገር ነው። የሀገር ቤት እያለን ደግሞ ለፍሪዝ ብቻ እንደሚጠቅም አድርገን ነው ለጸጉር ውህድ ስንጠቀም ብዙዎቻችን ለጸጉር እድገት ያለውን ሚና ብዙም እውቀት የለንም። የምናውቀው ያው እንደሚፈርዝልን ምናምን እንጂ ለፍሪዝነት ነበር የምንጠቀመው እና ደግሞ ያም ለምግብነት። እና ጓደኞቼ ዛሬ ደግሞ ማሳያችሁ ለጸጉራችን እድገት ሶስቱ ውህድ አንድ ላይ እንዴት እንደምናዘጋጅ ነው ማሳያችሁ። እንደምታዩት 2 ማንኪያ ተልባ ጨምሬያለሁ። 2 ማንኪያ ደግሞ አብሽ፣ በተመሳሳይ ማንኪያ በሾርባ ማንኪያ ነው የተጠቀምኩት። ሶስቱንም እኩል ነው የምጨምረው፣ ሁለት ሁለት ማንኪያ። እዚህ ጋር ደግሞ እንደምትመለከቱት ቅርንፉድ አለኝ። እሱንም በተመሳሳይ ማንኪያ 2 ማንኪያ ቅርንፉድ ጨምራለሁ። ከዛን ድስቱ ላይ ከጨመርኩኝ በኋላ አንድ 2 ብርጭቆ የሚሆን ውሃ ለክቼ 2 ብርጭቆ ውሃ ጨምርና እሳት ላይ እጥደዋለሁ ማለት ነው ለ15 ደቂቃ። በነገራችን ላይ ውሃውን መጥናችሁ ከ2 ብርጭቆ በላይ ውሃ እንዳትጨምሩ። ውሃው እሳት ላይ ከጣዳችሁት በኋላ መፍላት ከጀመረ መንተክተክ ከጀመረ ደቂቃ ጀምሮ ለ15 ደቂቃ ብቻ ነው መፍላት ያለበት። ልክ ውሃው እንደዚህ መፍላት ሲጀምር ሰዓታችሁን መያዝ አለባችሁ። ለ15 ደቂቃ ብቻ ነው መፍላት ያለበት ማለት ነው። ለ15 ደቂቃ ከፈላልኝ በኋላ ምንድነው የማደርገው? አቀዘቅዘዋለሁ። ቀዝቀዝ ካለ በኋላ ነው አጥልዬ ለጸጉር የምጠቀመው ማለት ነው። በጣም ቆንጆ ውህድ ነው። የእውነት በጣም ትወዱታላችሁ። በተለይ ጸጉራችሁን እንዲሁ ዝም ብሎ የሚረግፍባችሁ ከሆነ፣ ለሚበጣጠስባችሁ፣ ለሚነቃቅልባችሁ ጸጉር በጣም ፍቱን መድኃኒት ነው። ተጠቀሙ ትላለሁ። እና ጓደኞቼ እናንተም ደግሞ ተጠቅማችሁ ጸጉራችሁን ለውጥ እንደምታዩበት ተስፋ አድርጋለሁ። እኔ በጣም ተስማምቶኛል። እና ደግሞ ጸጉራችሁ አላድግ ላለ፣ ለውጥ ለማያታዩበት እና ፊት ለፊት ላይ ወደ ውስጥ እየገባ የሆነ እየሳሳ ምናምን ለሚያስቸግራችሁ ጸጉር ለሱም ይሆናል ማለት ነው። በጣም ቆንጆ ነው። እናንተ በተመቻችሁ ሰዓት ይህንን አዘጋጅታችሁ አንድ ያዘጋጅታችሁ ፍሪጅ ውስጥ አድርጋችሁ የተረፈውን ማለት ነው ተጠቅማችሁ የቀረውን ፍሪጅ ውስጥ አስቀምጣችሁ በጠርሙዝ ነገር ክዳን ባለው ነገር በሳምንቱ ደግሞ ስትታጠቡ እሱን መጠቀም ትችላላችሁ ማለት ነው። ምንም ችግር የለውም፣ አይበላሽም። እኔም እንደዛ ሞክሬ ስላየሁት ነው። ምርጥ መላ ነው። በጣም ቆንጆ ነው። አያችሁት፣ እየወፈረ ነው ተልባው። እንግዲህ እንደምታዩት ሶስቱም አንድ ላይ ፈልቶ ይሄን color ሰጥቶናል። በጣም በጣም ቆንጆ ነው። በተለይ ቅርንፉዱ ደግሞ የበለጠ አሪፍ ነው። ቅርንፉዱ ደግሞ የቅርንፉድ ውሃ ለጸጉር እድገት በጣም ቆንጆ ነው።
እሱን በሌላ ጊዜ ይሰራላችኋለሁ። እሺ ጓደኞቼ፣ እዚህ ጋር እሳት ለ15 ደቂቃ ካፈላሁት በኋላ እንደምታዩት ይሄን መስሏል። ከቀዘቀዘ በኋላ ነው ማጠለው ማለት ነው። ውፍረቱን አያችሁት? እንደዚህ ሆኖ ወጥቶልኛል። ሶስቱም አንድ ላይ ፈልቶ ሲቀዘቅዝልኝ አጠለዋለሁ። እንደዚህ አይነት ማጥለያ ነው የምጠቀመው። እናንተ tight ነገር ካላችሁ በሱ ማጥለል ትችላላችሁ። እኔ ግን ለዛሬ በዚህ ነው ማጥለው። እንደዚህ አይነት ጨርቅ አለኝ። አያችሁት? ሲጠል እንደዚህ ውፍረቱ እንደዚህ ነው የሚወጣው። በጣም ነው የወደድኩት። በጣም ቆንጆ ውህድ ነው ለጸጉር። እንግዲህ ካጠለልኩት በኋላ ይሄን ይመስላል። ይሄን መስሎ ወጥቶልኛል። ምንድን ማደርገው ለጸጉሬ አሁን ለምቀባው ቀንስና ሌላውን ደግሞ በእንደዚህ አይነት ጠርሙዝ ላይ ጨምሬ አስቀምጣለሁ ፍሪጅ ውስጥ። ከሳምንት በኋላ ደግሞ ጸጉሬን በምታጠብበት ሰዓት ይሄንን መጠቀም እችላለሁ ማለት ነው። ፍሪጅ ውስጥ ቢቆይ ምንም ችግር ስለሌለው ፍሪጅ ውስጥ ከድኜ ቁጭ አድርጋለሁ። እንደዚህ አይነት ውህድ አዘጋጅታችሁ ለማስቀመጥ ስትፈልጉ እንደዚህ አይነት ጠርሙዝ ነገር ቢሆን ጥሩ ነው። አይበላሽባችሁም፣ ቶሎ አይበላሽም እና ይህን ይመስላል ማለት ነው። ይህንን ከድኜ ፍሪጅ ውስጥ አስቀምጣለሁ። ለጸጉሬ ቀንሼ አስቀምጫለሁ። እዚህ ጋር እንግዲህ እንደምታዩት ጸጉሬን እየተቀባው ነው። እዚህ ጋር ይቅርታ ቪዲዮ ላይ ብዙም አልገባውም፣ በጣም ይቅርታ ጠይቃለሁ። ያው እኔ ትንሽ ላሳያችሁ ስለሞከርኩኝ ነው። ጸጉራችሁን ስትቀቡ ዝም ብላችሁ ጸጉራችሁን ቀባ ቀባ አድርጋችሁ ምንድን ነው መሸፈን ሳይሆን ስትቀቡት ምንድን የምታደርጉት መጀመሪያ ከስር ካናታችሁ ስር ማለት ነው ቆዳችሁን በደንብ ተቀቡትና ማሳጅ ታደርጉታላችሁ። በደንብ አርሳችሁ መቀባት አለባችሁ ከውስጥ ማለት ነው። ከውስጥ ከቀባውኝ በኋላ ከዛን ጫፍ ጫፉን እንደምታዩት በዚህ መልኩ እቀባዋለሁ። የጸጉራችሁን ዛላ እስከ መጨረሻው ድረስ፣ እስከ ጫፉ ድረስ፣ አናታችሁን ብቻ ሳይሆን እስከ መጨረሻው ጫፉ ድረስ መቀባት አለባችሁ። ምንድን ነው ሙሉ ጸጉራችን መቀባት አለበት ማለት ነው። ጸጉራችሁ የግድ ደግሞ ከቀባችሁ በኋላ ማሳጅ የግድ ነው። ጸጉር ተቀብቶ አሁን ብዙዎቻችሁ ጸጉራችሁን እንዲህ አይነት ብዙ አይነት ውህዶችን እንዲህ ማስክ አዘጋጅታችሁ ቤታችሁ ትጠቀሙ ይሆናል እና ይሰለቻችሁ ይሆናል። ምንም አይነት ጸጉሬ ላይ ውህድ ምንም ባደርግ አያድግም፣ ለውጥ የለውም፣ ያልተቀባሁት ነገር የለም፣ ያልገዛሁት ቅባት የለም ትላላችሁ። ግን ምንድነው ዋናው ነገር ጸጉራችሁን ስትጠቀሙ አጠቃቀሙ ማወቅ አለባችሁ። Oil ም ሆነ እንዲህ አይነት ማክስም ሆነ ስትጠቀሙ ማሳጅ ካላረጋችሁ የአናታችሁ ቀዳዳ ውስጥ ዘልቆ ሊገባ አይችልም። ጸጉራችሁ ውስጥ የጸጉራችሁ ዛላ በደንብ ወደ ውስጥ እንዲገባ ጥቅሙ ማለት ነው ለማግኘት ለውጡን ለማየት የግድ እንደዚህ ማሳጅ ማድረግ አለባችሁ፣ ሙሉ አናታችሁን ከስር ማለት ነው። እና ጫፉንም በደንብ መቀባት አለባችሁ። ቢያንስ ለአንድ 15 ደቂቃ ምናምን ማሳጅ ማድረግ አለባችሁ ከተቀባችሁ በኋላ ማለት ነው። ከተቀባችሁ በኋላ ማሳጅ አድርጋችሁ በላስቲክ ነገር ትሸፍኑና ከዛን ሻሽ ነገር ማሰር ነው ማለት ነው። በጣም ቆንጆ የሆነ ውህድ ነው የእውነት። ከዚህ በኋላ የምሰራቸው እኔ በጣም ብዙ ለውጥ ያየሁባቸው ብዙ ውህዶች አሉኝ። እሱን አሳያችኋለሁ። እናንተም ተከታተሉኝ። አስተያየት ካላችሁ ደግሞ በ comment መስጫ ላይ እየሰጣችሁኝ ያው አበረታቱኝ እላለሁ፣ የተሳሳትኩት ነገር ካለ። እና ከምንም በላይ እንግዲህ እንደነገርኳችሁ ማሳጅ ስታደርጉ ነው ውስጥ ዘልቆ የሚገባው፣ ጸጉራችሁ ላይም ለውጥ የምታዩት ማለት ነው። ይሄ ውህድ በሳምንትም መጠቀም ትችላላችሁ፣ ከ15 ቀን አንዴም። እናንተ በተመቻችሁ ሰዓት በወደዳችሁት ሰዓት ተጠቀሙ። ምንም አይነት ጉዳት የለውም። ቤት ውስጥ የተዘጋጀ ነገር በፈለጋችሁ ሰዓት ብትጠቀሙ ችግር የለውም።
ምንም አይነት አልኮል የሆነ የሚጎዳ ነገርም ስለሌለው ማለት ነው። እንዳያችሁት ችግር የለውም። ከፈለጋችሁ በሳምንትም በ15 ቀንም መጠቀም ትችላላችሁ። እኔ ያው በየሳምንቱ ነው የምታጠበው ፀጉሬን። ስለዚህ በየሳምንቱ ስጠቀመው ምንም አይነት ጉዳት አላየሁበትም እና በጣም ቆንጆ ለውጥ ነው እንደውም ያየሁበት። ፀጉሬ በጣም እየደረቀ ያስቸግረኝ ነበር፣ ይበጣጠስ ነበር፣ ይነቃቀልብኝ ነበር። ይህን ከመጠቀም ከጀመርኩ በኋላ በጣም ጠቅሞኛል እና አሁን እንደዚህ ማሳጅ ካረኩ በኋላ ለ2 ሰዓት ሸፍኜ አስቀምጬ ከዛ በኋላ እታጠባለሁ ማለት ነው። ፀጉሬ እየተነቃቀለ እያስቸገረኝ ነበር። አሁን ግን እንደምታዩት በጣም ብዙ ለውጥ አይቼበታለሁ። እሺ ጓደኞቼ፣ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።